እናንተ ነው እኔም እግዚአብሔርን የማምነውና የሆነ ጥቅስ ስለምችል የሆነ መስበክ ምናምን ውስጤ ስላለ አይደለም እዚህ ያለሁት። እግዚአብሔር እንዲያወራችሁ እንዲናገራችሁ ከማሰብ ከመፈለግም ነው እዚህ ያለሁት እና የምትጠቀሙት እኔ ሳይሆን እሱ ቢያወራችሁ ስለሆነ እና እሱ እግዚአብሔር ከዚህ ከመጽሐፍ፣ አሜን ነው ወይ፣ ሁሌ ጊዜ ከሚያወራበት መጽሐፍ እንዲያወራን አስቤ ነው የመጣሁት። ሃሌሉያ፣ አሜን ነው። ለራሳችሁ ጌታን መፈለግ personal የሆነ ነገር ያስፈልገናል። አሜን ነው ወይ? ወዳጆቼ፣ ዘመኑ በጣም አጭር ነው። አጭር ነው ስላችሁ አጭር ነው። ሰሞኑን ትራምፕ ታውቃላችሁ የወሰነውን ውሳኔ፣ ኢየሩሳሌምን አይደለም ያለው፣ Jerusalem as capital city of Israel እውቅና ሰጥቻለሁ አለ። One of prophecy የምንጠብቀው እሱ ነበር። ቀጣይ የምንጠብቀው በቃ አለቀ። Couple of years move ሊያደርግ ይችላል። ለ capital city move ካደረገ ኤምባሲዎች ምናምን በቃ ቀረበ ማለት ነው። ኢየሱስ ሊመጣ ነው ነው እኮ ነው የሚላቸው። ኢየሱስ ሊመጣ ነው። ታውቃላችሁ፣ ሰሞኑን ቃል ሳነብ ነውና ሌሊት የሚለው ቃል እኮ 12 ሰዓት ነው አይደለም? ሌሊት ማለት ከመንጋቱ በፊት ማለት ነው አይደለም? ለምሳሌ winter ውስጥ ስላችሁ ከ spring በፊት እያልኩ አይደለም? Winter ማለት እኮ season ነው። Winter ግን ስንት ወር ነው? 3 ወሮች አለ አይደለም? 3 ወሮች ስንት ቀኖች አሉ? 90። Season ኑ በሆኑ ቀናቶች ውስጥ የተመደበ ነው። መቼ እንደሆነ አናውቅም ማለት ቀኑን እንጂ ማናውቀው season ኑን እናውቃለን። ኢየሱስ ክርስቶስ የሚመጣበት season መጥቷል። ቀኑን ነው ማናውቀው እንጂ season ኑ ማለት ነው። ስለዚህ ለምሳሌ 4 ሰዓት እመጣለሁ ካለ ሌባ እኮ ትጠብቀዋለህ። በሌሊቱ የትኛው ሰዓት እንደሚመጣ ነው ማታውቀው ነው እንጂ ሌሊት ላይ ነው የሚመጣው። አሜን ነው ወይ? ማለት ምን ማለት ነው? ከመንጋቱ በፊት ይመጣል እያለ ግን በየትኛው ሰዓት እንደሚመጣ ስለዚህ ስለማታውቁ ምን በሉ ያለው መጽሐፍ፣ ትጉ። ስለዚህ አሁን በጸሎት መትጋት፣ የእግዚአብሔርን ቃል በማንበብ መትጋት፣ እግዚአብሔርን በመፈለግ መትጋት ለምን እንዳለብን ሲነግረን ስለማታውቁ ነው ያለው። አሜን ነው ወይ? ገብታ ስለማታውቁ መቼ እንደሚመጣ ምን በሉ አለ፣ እስትጉ በሉ። ግን ኢየሱስ ክርስቶስ መምጣቱን አላሳየም። መንግስት ከመንግስት ጋር፣ ህዝብ ከህዝብ ጋር፣ ህዝብ በመንግስት ላይ፣ ድንጋይ በድንጋይ ላይ everything እኮ happen አድርጓል። Already ምልክት አድርጎ ያስቀመጣቸው ነገሮች ሁሉ እኮ መጥተዋል አይደለም? Deception ኑ መጥቷል። በቤተ ክርስቲያን ገንዘብ መውደድ ታይቷል። አይደል? የመጨረሻ ዘመን ላይ የታዩት ክርስቶስ በዚህ በዛ በሚባል ምልክቶቹ ይሄ deception ኑ መጥቷል። Love of money already gone ሆኗል ገንዘብ። ስለዚህ everything አይተነዋል ነው የምላችሁ። ስለዚህ አሁን ምንድነው የምትጠብቁት ሲባል ወንጌል እንደሆነ እየተሰራ ነው። Social media ው ምኑ ኔትወርክ ሁሉ አልቋል። አሁን የምንጠብቀው ሁለት ነገሮች ወይ ሶስት ነገሮች ናቸው ነው። እነሱስ መቼ ይሆናሉ ካላችሁ አናውቅም። Specific ቀኖች የላቸውም። ስለዚህ አልናገር መጽሐፍ ትጉ ብሏል። አሜን ነው ወይ? የምንተጋው ለምንድን ነው አለ? ስለማታውቁ። አሜን ነው ወይ? ስለማታውቁ፣ ቀጥሯችሁ ስለማይመጣ፣ ነገ እመጣለሁ ስላላለ፣ ግን ነገም አሁንም በየትኛውም ሰዓት ኢየሱስ ክርስቶስ በዚህ ዓለም ውስጥ ሊመጣ ስለሚችል፣ አሜን ነው ወይ? አታውቅም? 2017 New Year ካከበራችሁ አሁን 2018 እንዴት እንደፈጠናቸው እኔ አሁን ደርሼ ስመጣ እንዴት ጊዜው እንዴት አታየው አልነበርኩም ወዳለ ለ7 ሳምንት። የሚገርማችሁ ግን 7 ሳምንት እንደ 7 ሰዓት ሆነ። በቃ ገብታችኋል። አንድ ሁለት ብዬ መለስ ያልኩ ሄጃለሁ ብዬ የተመለስኩ ነው የመሰለኝ። አልሄድኩም እንዲ ያልኩኝ እኔ ራሴን እዚህ ሳገኘው ቀርቼ ነው እንዴት? ለምን መሰለህ? ጊዜው እየበረረ ነው። ወንድሜ ዲስኮ ካላሰርክ ግድ የለም ርካሽ ነው ግዛ እሰር። ጊዜው እየበረረ ነው በለው፣ ጨብጦና እየበረረ ነው በለው። ይሄ እየበረረ ነው ማለት ወይ አንተን እያስረጀ ነው፣ አንተን እያስረጀ ነው፣ ኢየሱስን ለማምጣት ደህንነታችንን እያቀረበ ነው። ግን እየበረረ ነው፣ ጊዜ እየበረረ ነው። ለዚህ ነው ምን በለው መሰለህ ስትጉ የተባለው። አሜን ነው ወይ ወዳጆቼ? እውነቴን እኮ ነው የምላችሁ። በቃ very soon እኮ ብዙዎቻችሁ አትኖሩ። 5 ዓመት ብንጨምር እኮ መኖር ሰው እያለ። ስለዚህ ነው መጽሐፍ ላይ መሰላችሁ ትጉ አላማ የለም ወይ? ለምን ሲባል ትጉ መቼ እንደሆነ ስለማታውቁ፣ ትጉ ትጉ መቼ እንደሆነ ስለማታውቁ ነው የተባለው። ወዳጆቼ፣ እኔ I will encourage you መንፈሳዊ ነገር በማድረግ እንድትተጉ። ለምን አትሉኝም? It is too short ነው የምላችሁ። ኢየሱስ ክርስቶስ ደግሞ የሚገርማችሁ ከትምህርቶቹ የሚገርመኝ ትምህርት ምን አለ? አንዴ ስለ መጨረሻው ዘመን ሲናገር በሉ እንግዲህ አወራ አወራና የመጨረሻው ዘመን በኖህ ዘመን እንደሆነ ይሆናል አለ። ከዛ በኋላ በሎጥ ዘመን አለና ከዛ በኋላ እንደዚህ አለ፣ ይህንን ስታስቡ የሎጥን ሚስት አስቧት፣ የሎጥን ሚስት አስቧታል። የሎጥን ሚስት አስቧት የሚለው ቃል አንድ ሰው ሲተረጉመው ምን አለ? በመኖርና ባለመኖር መካከል ረጅም ጊዜ የለም እያለ ነው አለ። እንዴት ነው ስለው የሎጥ ሚስት ማለት እየሄደች ዞር ስትል የቀረች ነው አለ። ረጅም አይደለም አለ። በመኖርና ባለመኖር መካከል የመዞር ያክል ነው ያለው አለ። የሎጥን ሚስት አስቧት የሚለው ሁለተኛ ቃል ደግሞ ወጣ ብለህ ቀረም ሊሆን ይችላል ማለት መውጣቱን ወጣለች፣ መግባቱን ያልገባቸው የወጡ ያልገቡ ብዙ ሰዎች አሉ ታውቃላችሁ። ስለዚህ ለመግባት ምንድን ነው የሚያስፈልገው ካል እስቲ ትጋት በሉ፣ እስቲ ትጋት በሉ በቃ። ስለዚህ አንዳንድ የቀረ ሰው ማረጋገጥ የለብህም። ለማረጋገጥ ስትዞር ታውቃላችሁ። መቼም ሎጥ ራሱ መጨረሻ ላይ እኮ መቅረቷን ያረጋገጠው እኮ መቼም ስላጣት ይመስለኛል። የቴሌ ሴትዮ አይላል መቼም በቃ ሳሙኤል ዞራለች ማለት ነው ይላል። የዞረችበት ቦታ እንኳን ሳይታወቅ ነው እሱ የገባው። ስለዚህ ወደ ሩጫ ስትመጡ ሁላችን ፊታችንን እያየን እንድንሮጥ እንድንተጋ ያስፈልገናል። አሜን ነው ወይ ወዳጆቼ? ቀኑን አታውቁም አትጉላችኋለሁ። አሜን ነው ወይ? ኢየሱስ በእርግጥ ይመጣል። ሃሌሉያ። በቃ እኔ እንደ መልእክተኛ እንደ እግዚአብሔር ቃል አገልጋይ የምነግራችሁ ነገር ኢየሱስ ክርስቶስ very soon ይመጣል። አሜን ነው ወይ? ጨብጠውና ኢየሱስ ይመጣል በለው። ሃሌሉያ። የምንጠብቀው ጌታ የሞተልን ያለው ሳናየው የወደድነው ያመለክነው እውነቱ እሱ ጋር ያለው ይሄ ጌታ ይመጣል። ሃሌሉያ። ኢየሱስ ይመጣል በሉኝ እንደገና። በቃ እኛው ልደቱን እያከበርን አይደለም፣ እሱ ሊመጣ ነው። ሃሌሉያ። አሁን የሚታቀፍ Jesus baby Jesus የለም። ገብቷችኋል? አሁን baby Jesus የለንም፣ King Jesus ነው ያለን። አሜን ነው ወይ? የሚመጣ ኢየሱስ ነው ያለን። የሚፈርድ ኢየሱስ ነው ያለን። አይኑ ነበልባል የሆነ ኢየሱስ ነው ያለን። የሚፈርድ ኢየሱስ፣ ንጉሥ የሆነ ኢየሱስ ነው ያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ግን የኢየሱስ ክርስቶስ መምጣት ለአንዳንድ ሰዎች ደስታ እንደሆነ ሁሉ ለአንዳንድ ሰዎች ግን ሐዘን ይሆናል ብሎ መጽሐፍ ነግሮናል። አሁን መምጣቱን የምንጠባበቅበት ምክንያታችን ደስታችን፣ ህይወታችን፣ ሙላታችን፣ ኑሯችን እሱ ጋር ስላለ ነው። ሃሌሉያ። በሚገለጥበት ጊዜ ከእሱ ጋር በክብር ትገለጣላችሁ ስለተባልን፣ ሃሌሉያ፣ በበጎነት በታማኝነት እሱን በመውደድ serve ስላደረግነው። ሃሌሉያ። የኢየሱስ መምጣት ትልቅ ነገር ነው ለኛ። ሃሌሉያ። ስለዚህ እስቲ ደስ የሚለው መምጣቱ የሚያሳስብ መምጣቱ የሚፈልግ ሰው ለእግዚአብሔር ያጨበጭባል። I am waiting for you, I am waiting for you ኢየሱስ በሉ። እየጠበኩ ነው። ሃሌሉያ። Anytime soon እንደምትመጣ አንድ ቀን በቅርብ እንደምትመጣ እያሰብኩኝ ሃሌሉያ ሃሌሉያ። ስለዚህ በዚህ ውስጥ ግን ያልሰራችሁት assignment እንዳይኖር፣ በዚህ ውስጥ ግን ያልጨረሳችሁት ጉዳይ እንዳይኖር፣ ፍቅር እንዳይጎላችሁ፣ ምሕረት እንዳይጎላችሁ፣ እግዚአብሔርን መውደድ እግዚአብሔርን መፍራት እንዳይጎላችሁ ነው መጽሐፍ ትጉ የሚለው። ሃሌሉያ። እኔ የምላችሁ ይሄንን ነው። ኢየሱስ ስለሚመጣ በየትኛው ሰዓት እንደሚመጣ ስለማታውቁ ስትጸልዩ ትጉ፣ ስታደርጉ ትጉ፣ ስትወዱ ትጉ። ሃሌሉያ። በትጋት አድርግ በለው። ጨብጦና ንገረኝ እስኪ። ኢየሱስ ስለሚመጣ መንፈሳዊ ነገር በትጋት አድርግ። እግረ መንገድህን እንዳታደርገው በሉት። እግረ መንገድህን እንዳታደርግ። ሃሌሉያ። ኢየሱስ ያድናል። በቃ ኢየሱስ ይመጣል። ወዳጆቼ የምነግራችሁ ይሄንን ነው። ኢየሱስ ክርስቶስ ይመጣል። ሃሌሉያ። ወዳጆቼ የምነግራችሁ እውነቴን ነው። ኢየሱስ ክርስቶስ ይመጣል። ሃሌሉያ። ኢየሱስ ያድናል አይደለም፣ ኢየሱስ ይመጣል ያልኳችሁ። ሃሌሉያ። ኢየሱስ ይመጣል። ወዳጆቼ ኢየሱስ ይመጣል። የእውነቴን ነው፣ ይመጣል። ያው እኛ የኢየሱስ መምጣት ኑሮ ግራ ሲያጋባ ነው የምንፈልገው። ብዙ ጊዜ እጭ ከዚህ ምን አለ እንደው በገላገልከኝ ከዚህ ከታክስ ከምን ከሚባል ነገር ሙርጊ ወዳጄ ከእሱ ይገላግላል። እሱ ብቻ ያለበት ዓለም ነው የምንሄደው። እሱ ነው። ለምሳሌ ነው ከዚህ በፊት ዱባይ ነበርኩኝ። ዱባይ የሚባል ከተማ ከዚህ ብዙ ጊዜ ሄጃለሁ። በእርግጥና ስትሄዱ የሚያስኬዳችሁ ምክንያቶች አሉ። ረጅም ፎቅ ትላላችሁ፣ ቱሪዝሙ፣ ሆቴሉ፣ ምናምኑ ምናምን። ስትሄዱ አንድ ከተማን ከተማ የሚያደርጉ ውበት ተብሎ የሚቆጠሩ ነገሮች ያስኬዳችኋል። እና ከተማው በነዛ ነገር ነው ያማረው። በነዛ ነገር ምክንያት ነው የምትፈልጉት። ከዛ እንደዚህ እያሰብኩኝ መንግስተ ሰማያት ግን ምን አለ እያሰብኩ ምንም አይቀርማችሁ ኢየሱስ አለ የተባለ እሱ ብቻውን ሁሉ ነገር የሆነበት ከተማ መብራት እንኳን የለም። አሜን ነው ወይ? ለነገሩ መብራት አይደንቃችሁም እናንተ ሁሌ ነው የሚበራላችሁ አይደለ? እኛ በፈረቃ ልንገላገል ነው ጌታ በቃ ከነገ ወዲያ በርቶ የሚቀጥለው ቀን አይጠፋብንም። አሜን ነው ወይ? ኢየሱስ መብራት የሆነበት ማለት ማንም የማያጠፋው ማንም የማያበራው። የሚገርማችሁ መንግስተ ሰማያት ተብሎ ውበቱ እሱ ነው። በቃ የምትሄድ ኢየሱስ ብቻ ያለበት አሜን ነው። እሱ ግን ሆኖ ሁሉ ነገር ያለበት አሜን ነው። ኢየሱስ ብቻ ሁሉ የሆነበት ሃሌሉያ። ጨብጠና ፎቅ የሌለበት ኢየሱስ ያለበት ሌላ ትልቅ ነገር የሌለበት ሃሌሉያ። ኢየሱስ ከተማውን ትልቅ ያደረገበት ሃሌሉያ። ንጉሥ ውበት አሜን በሉ። ንጉሱ ውበቱ የሆነበት አለ። ንጉሱ ውበቱ የሆነበት እሱ ስላለ ደግሞ ብዙ ነገር የለም ተብሏል። ከእሱ ጋር አብሮ ሊኖር የማይችሉ ነገሮች ሁሉ የሉ። ለዚህ ነው በሽታ የለም የተባለው፣ ሞት የለም፣ ለቅሶ የለም። ገብቷል። እዛ ሙዝ ይዘን የምንጠይቀው ሰውዬ የለም። Praise God። እሱ ራሱ already ተፈውሷል። አሜን። በምንም ምክንያት ሀዘን እንዳይኖር ሀዘን cause የሚያደርግ ነገሩ የለም ተብሎ እግዚአብሔር እኔ ያላመጣሁት ነው በኃጢአት በር የገባ ብሎ ፈርዶበታል። አብ ያልተከለው ይነቀላል የተባለው እኮ የእሳት ባህር እኮ የተዘጋጀው እኮ እግዚአብሔር ራሱን ሲፈትሽ የማያገኘው ከኔ ምንጭ ሆኖ ያልወጣ አሃ እነዚህንማ አላቃቸውም ብሎ ሊፈርድባቸው የእሳት ባህር አዘጋጅቶላቸዋል። ወዳጆቼ ለእኛ ግን ይመጣልናል። ምን ትፈልጋላችሁ? ይመጣል እኮ ነው እያልኳቸው ያለው። ኢየሱስ ይመጣል። ሃሌሉያ! እስኪ ኢየሱስ ይመጣል በሉ። ድገሙ፣ ጮክ በሉ። ኢየሱስ ይመጣል በሉ። ኢየሱስ ይመጣል በሉ። ሃሌሉያ! ታዲያ ምን እየጠበቃችሁ ነው ያላችሁት እናንተ? በ life ኣችሁ ምንድን ነው የምትጠብቁት? አሁን ትልቁ የምትጠብቁት ነገር serious እኮ ነው። ነው life ሎተሪ እስኪ ነው የሚወጣላቸው የምትጠብቁት ምንድን ነው? ነጋችሁ ላይ በቃ excited የሚያደርጋችሁ በ life እንዳላችሁ የሚቀጥለው ሳምንት ላይ በምንም ነገር እርግጠኛ አይደለም። ግን ምንድን ነው ትልቅ የሚጠበቅ ነገር በህይወት? ኢየሱስ ነው። አሜን ነው። እሱ የተባረከው ተስፋችን ነው። ክብር ለጌታ ለኢየሱስ ይሁን። ቶሎ ቶሎ ነው ያው የምንሄደው ጊዜያችንን ለመጠቀም። በእርግጥ አሁን 11 ሰዓት ነው ገና። የተወሰኑ ነገሮች ርዕሴን አይታችሁታል አይደለም? እግዚአብሔርን የሚፈልግ ሰው ከመልካም ነገር አይጎልም ይላል። አሜን ነው ወይ? እግዚአብሔርን የሚፈልግ በሉ ከመልካም ነገር አይጎልም። ኢየሱስ ክርስቶስ ጌታ ነው። በእርግጥ ሌላ ቃል ነበር የተዘጋጀሁት እና እስከ ማለዳ ድረስ ሌላ ቃል እንደማካፍላችሁ በልብ ያለ የማለዳ ጸሎት ግን እየጸለይኩኝ በጣም ስለ ጉባኤ እየጸለይኩኝ እያለ እግዚአብሔር ይሄንን ቃል ሰጠኝ። ይሄን ቃል ሰጠኝ። ስለዚህ ይሄንን ቃል ሲሰጠኝ ምን አደረግኩኝ? ይሄንን ቃል እያሰብኩኝ ስለ ጉባኤውም ስለ እናንተም ጸለይኩኝና አዘጋጅቼው መጣሁኝ ማለት ነው። እና ብዙ ጊዜ እኔ ተዘጋጅቼ ነው የምመጣው። ድንገት እንደወረደ ብዙ ጊዜ አልሰራልኝም። እንደወረደ አይመጣልኝም። Already የወረደ ይዤላችሁ አብስዬ ምናምን ነው የምመጣው። አሜን ነው ወይ? በቃ ከወረደ በሚወርድልኝ መሀል መሀል ላይ የሆኑ ሀሳቦች ነው እንጂ አንዳንዱን ነገር ጨርሼ ነው ይዤ የምመጣው። አሜን ነው ወይ? ስለዚህ ዛሬ ግን ጠዋት ላይ የወረደ ነው። አሜን ነው ወይ? ያው ብዙ እኔ ጋር አልቆየ ማለት ያው በእኔ ንግግር በእኔ ሀሳብ ስለሚባል ነገሩ ብዙ እንትን ላይሆን ይችላል። ግን መልእክቱን ግን የሰጠኝ ኢየሱስ ነው። አሜን ነው ወይ? ስለዚህ ዛሬ እግዚአብሔር ሊያወራችሁ ፈልጓል ማለት ነው። እግዚአብሔርን የሚፈልግ ከመልካም ነገር አይጎልም በሉ። ታውቃላችሁ ብዙ ሰው በዚህ ዓለም ላይ የሚፈልገው ነገር አለ፣ የሚፈልገው ነገር አለ። የሚፈልገውን ነገር ደግሞ ለማግኘት ሌላ የሚፈልገው ነገር አለ። ለምሳሌ አንዳንድ ቦታ ነገሩን ለማግኘት ሰው ማግኘት ቀዳሚ የሚሆንበት አጋጣሚዎች አሉ። ሰው የሚያስፈልግባቸው ቦታዎች አሉ። አንዳንዱን ደግሞ ፍላጎታችሁን ለማግኘት ቀድማችሁ ገንዘብ ማግኘት ግዴታ ሊሆን ይችላል። አይደለም? ገንዘቡ ዋና ሳይሆን በገንዘቡ የምታገኙት ነገር ነው ዋና። እና በክርስትና ውስጥ ትልልቅ figure ያላቸው ሰዎች አሉ። እና ዛሬ ላሳያችሁ የምፈልገው ስለ ሳኦልና ስለ ዳዊት ነው። እና ሁለቱም መንገድ የሆነላቸው ነገር ለህይወት ለስኬት ምንድን ነው የሚለውን ነገር ላሳያችሁ እፈልጋለሁ። ሁልጊዜ እኔ በክርስትና ውስጥ ዋና እግዚአብሔር ነው ብዬ ነው የማምነው። መፈለግ ያለበት እግዚአብሔር ነው። መወደድ ያለበት መመለክ ያለበት እግዚአብሔር ነው። ጊዜ ሊሰጥ የሚያስፈልገው እግዚአብሔር ነው ብዬ አስባለሁኝም አምናለሁኝም እንደዛም አደርጋለሁኝ። ይህንን ስላችሁ በትክክል የሚሰራ መርህ ነው የምነግራችሁ። የሚሰራ ማለት የተሞከረ፣ እኔ ላይ የተሞከረ፣ እኔ ሞክሬው በህይወቴ የሰራልኝን እውነት ነው የምነግራችሁ። ሰርቶልኝ ከመልካም ነገር ባለመጉደል ግን መልካም ነገር ፈልጌ ሳይሆን እግዚአብሔርን ፈልጌ መልካም ነገር አግኝቼ። ይህንን ቃል ከማለቴ በፊት ልንገራችሁ ትንሽ ሀሳቧን ብቻ። አንዳንድ ጊዜ የቤታችሁ የቴሌቪዥን remote ጠፍቶባችሁ አያውቅም? Remote ጠፍቶባችሁ ስትፈልጉ ሶፋ ጀርባ የጣላችሁትን wallet አግኝታችሁ አታውቁም? አዎ፣ ለምሳሌ remote ኡን ፈልጋችሁ wallet እንደማግኘት ማለት ነው። Wallet ኡን ግን ስታገኙ remote ኡን ከመፈለግ ታቆማላችሁ አይደለም፣ ትቀጥላላችሁ። Wallet እንዴ wallet ብላችሁ wallet ኣችሁን ይዛችሁ remote ኡን ትፈልጋላችሁ። ለምሳሌ ደግሞ ሊፍት ማናችሁ ለምሳሌ 45ኛ ፎቅ ነው ፕሮግራም የሚደረገው። አምስተኛ ፎቁ ጋር ለመድረስ እኮ ሊፍት እንጠቀማለን። ሊፍቱ እኮ መጨረሻ አይደለም። ሊፍቱ አምስተኛ ፎቅ ላይ መድረሻ ነው። አሁን በክርስትና እግዚአብሔርን እንደ ሊፍቱ መፈለግና እግዚአብሔርን እንደ final እንደ end መፈለግ ይለያያል። ገብቷችኋል? እያልኳችሁ ነው። እግዚአብሔር የመጨረሻ ፍለጋችሁ ሲሆንና እግዚአብሔር ሌላ ነገር ማፋለጊያ ሲሆናችሁ ይለያያል። ስለዚህ አሁን በአብዛኛው ጊዜ ውስጥ መንፈሳዊ ነገርን motivated የሚያደርጉ ነገሮች የሰዎች ፍላጎት ናቸው እንጂ እግዚአብሔር አይደለም። ስለዚህ አሁን ለምንድን ነው መንፈሳዊ የምትሆኑት ከተባለ በመንፈሳዊነት የምናገኘው ነገር ስላለ። እዚህ ጋር ግን መጽሐፍ ምን አለ መሰላችሁ? መዝሙረ ዳዊት 34 ቁጥር 10 ላይ ከፍ ብሎ እንደው የምታነቡት ማለት ነገር ይላል። እግዚአብሔርን መፍራት ጠግቦ ያድራል እግዚአብሔር ምናምን ምናምን ብሎ ልክ 10 ላይ 34 34 10 ላይ እንደዚህ ይላል፣ ባለጠጎች ደኸዩ ይላል፣ ተራቡ ይላል። ቀጥሎ ባለጠጎች ምናምን ይላል ደኸዩ ተራቡ ካለ በኋላ እግዚአብሔርን የሚፈልጉ ሰዎች ግን ከመልካም ነገር አይጎሉም ይላል። አሜን ነው ወይ? ምን እያለ ነው መሰላችሁ? ባለጠጎች ደኸዩ ተራቡ ይልና ቀጥሎ ጸሐፊው እግዚአብሔርን የሚፈልጉ ሰዎች ግን ከመልካም ነገር አይጎሉም አለ። አራት ነጥብ አደረገ። ቀጥሎ ልጆቼ ሆይ ኑ እግዚአብሔርን መፍራት አስተምራችኋለሁ። ለምን ሲባል የምትፈራው ነፍስ ጠግባ ታድራለች አለ። በቃ በሕይወታችሁ ዋና ነገር ላስተምራችሁ አላቸው። ምን ላስተምራችሁ አላቸው? እግዚአብሔርን መፍራት። የቱ ነው እግዚአብሔርን መፍራት? እግዚአብሔርን መፈለግ አላቸው። ለምን ሲባል ሰው እግዚአብሔርን ፈልጎ ከመልካም ነገር አይጎልም። እግዚአብሔርን ፈልጎ ሰው ከመልካም ነገር አይጎልም። ብዙ ሰው እግዚአብሔርን መፈለግ ከሆነ ነገር እንደሚያጎለው ነው እንጂ የሚያስበው የሚፈልገውን ነገር እንደሚሞላበት አያስብም። ለዚህ ነው ከእግዚአብሔር ቀድመን የምንፈልጋቸው ብዙ ነገሮች አሉ። አሺ ወይም ደግሞ እግዚአብሔርን በመፈለግ ውስጥ ነገራችንን መያዝ፣ እግዚአብሔርን እንደ ሊፍቱ መፈለግ፣ እንደ ሊፍቱ ታውቃላችሁ፣ አምስተኛ ፎቅ ላይ እንደ መድረሻ እግዚአብሔር የሚፈለግበት ዘመን መጣ። እግዚአብሔር ይፈለጋል እኮ። እግዚአብሔር ሰሞኑን ነው የነገረኝ ልንገራችሁ። ልክ ከዚያ ጋር ነው እየሄድኩ ምን አለኝ፣ ሁለት አይነት ሰው ነው ያለው አለኝ። ምን አይነት ነው መሰለህ? ሁለት አይነት ማሳያ አለኝ። እሱንም ከፍቼዋለሁ። ሁለት አይነት ሰው አለ አለ። አንደኛው አለ እግዚአብሔርን ለፕሮግራሙ የሚፈልግ ነው አለ። ጾም ጸሎት ይሆናል ለጉዳዩ፣ ጉዳዩ ነው ዋናው። ጉዳዩ አንበርክኮታል። ጉዳዩ እግዚአብሔር ያስፈለገው ነው። የጠፋበት ነገር የእግዚአብሔር ነገር ያስፈለገው ነው። ሌላ ደግሞ አለ አለ እግዚአብሔርን በእግዚአብሔር ፕሮግራም ውስጥ የሚፈልግ። እነዚህ ሁለት ሰዎች ላሳያችሁ። ትዝ ይላችኋል ሳኦል አንደኛ ሳሙኤል ላይ አንደኛ ሳሙኤል ምዕራፍ 9ና 10 ላይ ሳኦልን ስትመለከቱት የቄስ ልጅ ብሎ ይጀምራል። ትከሻው ሰፊ ምናምን ቁመቱ ምናምን ይገልጽና የተጻፈበት ምክንያት የመጀመሪያ የቄስ አህዮች ጠፍተው ነበር ይልና አህዮቹን አራት ቦታ ፈልገው ያጧቸዋል። ስንት ቦታ? አራት ቦታ በሉ። የሆነ ሀገር ይፈልጓቸዋል፣ የሆነ ሀገር ይፈልጓቸዋል። አራት ቦታ አህዮቹን ሲፈልጓቸው ከዛ አንደኛው ይላል ግድ የለህም እኮ አህዮቹን ለማግኘት እኮ የእግዚአብሔርን ሰው መፈለግ ጥሩ ነው አሉት። አሁን የእግዚአብሔርን ሰው የሚፈልጉት አህዮቹን ለማግኘት ነው። ሰምታችሁ ጋር እሺ። አሁን እግዚአብሔር እየተፈለገ ያለው ለአህዮቹ። እሺ፣ አሁን ለአህዮቹ ተፈለገ። ለአህዮቹ እግዚአብሔር የሚፈልግ ሰውዬ መንፈሳዊ ነው። እሺ፣ ለምሳሌ የኛ ትውልድ ብዙ አሉ። የኛ ትውልድ እግዚአብሔርን አይፈልግም እኮ አይደለም። ግጥም ይላል እግዚአብሔር እየፈለገ ማለት ነው ያለው፣ ግን እየፈለገ ያለው ለአህዮቹ። እሺ፣ ለአህዮቹ መፈለግና እግዚአብሔርን መፈለግ ይለያያል ብሎ ጨብጦና እግዚአብሔርን ለአህዮቹ ስትፈልገውና እግዚአብሔርን ለእግዚአብሔር ጉዳይ ስትፈልገው ይለያያል። እሺ፣ አልተስማማችሁ መሰለኝ። በደንብ ጠበቅ አድርጌ ልንገራችሁ ማለት ነው። እሺ፣ አሁን ጾም ጸሎቶቻችሁ ለጉዳያችሁ፣ ጾም ጸሎቶቻችሁ ለኑሯችሁ፣ ጾም ጸሎቶቻችሁ ለዋና ዋና ያደረጋችሁ ነገር ከእግዚአብሔር ያነሰ ነገር ሲሆን መንፈሳዊ አይደለም። ስለዚህ ሳኦል እንኳን እየፈለገ ነው። የፈለገውም የእግዚአብሔርን ሰው ነው። የእግዚአብሔርን ሰው የፈለገ ያለው ግን አህዮቹ። ከዛ በኋላ የመጨረሻ የእግዚአብሔርን ሰው ያገኘዋል። የሚገርማችሁ አገኘውና የእግዚአብሔር ሰው እዚህ አካባቢ አለ እና እኔም አህያ ጠፍቶብኛል፣ አህያ እንዲያፋልገኝ እፈልጋለሁ ምናምን ሲለው ምን አለው? ና በል ወደ ኮረብታ ወጥተን ልንሰዋ ስለሆነ ከእኛ ጋር ትወጣለህ፣ ከእኛ ጋር ታድርና ትሄዳለህ አለው። Already በልብህ ያለውን ሁሉ እነግርሃለሁ፣ በልብህ በሉ በልብህ ያለውን ሁሉ እነግርሃለሁ ካለ በኋላ ቀጥሎ ልክ እንደዚህ ቃል አለ። አህዮቹ ተገኝተዋል፣ ልብህን አትጣልባቸው። አህዮቹ ተገኝተዋል በሉ፣ ልብህን ግን አትጣልባቸው። በቃ ሰውየው ስለ አህያ ያወራው እዚህ ጋር ነው። እስኪ በቃ አለቀ በሉ። ተገኝተዋል፣ ግን ልብህን እግዚአብሔር ግን ከአንተና ከቤተሰብ ጉዳይ እንዳለው አታውቁም ወይ? ፈቃዱ ለእናንተ ቤተሰብ እንደሆነ አታውቁም አለው። ለምን መሰላችሁ? Already ሳኦልን እግዚአብሔር በሌላ ጉዳይ እየፈለገው ነበር። በሌላ ጉዳይ የሚፈልገውን ሳኦልን ግን እግዚአብሔር በሱ በሚፈለገበት ሰዓት በማይፈለግበት ነገር ውስጥ ተገኝቶ ሊያገኘው። አሁን ሳኦልን ንጉሥ ለማድረግ እግዚአብሔር የመጀመሪያ ደረጃ ላይ ሊያደርግ የፈለገው ልቡን ከጣለበት አህያ ማንሳት። እሺ ምን እያልኳችሁ ነው መሰላችሁ? በእግዚአብሔር ፕሮግራም የሚገኘው ከሱ ፕሮግራም ነፃ በመውጣት ነው። ብዙ ሰው እኮ የሚፈልገው ነገር አለው። ለሚፈልገው ነገር ደግሞ እግዚአብሔር እየፈለገ ነው። የሆነ ነገሩ ሊሻሻል እየፈለገ ነው። የሆነ ነገሩ ሊሰራ እየፈለገ ነው። የጠፋበት ነገር እንዲገኝ እየፈለገ ነው። ዋጋ ያስከፈለ ነገር እንዲፈለግ እና ያንን ነገር ለማግኘት እግዚአብሔር እየፈለገ ላሳያችሁ። ይህን ነገር ልጨርስላችሁ። አሁን እግዚአብሔር ለሆነ ጉዳይ የሚፈልግ ሰውዬ እግዚአብሔር ዋና ስላልሆነለት በየትኛውም አጋጣሚ ብታስመርጡት እግዚአብሔር ሁለተኛ ነው የሚሆንለት። ሳኦልን ተመልከቱት። ቀጥሎ ከፍልስጤማውያኖች ጋር ካሉት የጠላቶች ጋር የነበረውን ተልእኮ አጋግን ግደል የሚል ነበር። አጋግን ግደል ተብሏል። ቀጥሎ ደግሞ መስዋዕት ማቅረብ ጠብቀኝ ብሎት ነበር። መስዋዕት ሊያቀርብ የመጀመሪያው መስዋዕት ሊያቀርብ ጠብቀኝ አለው። ከዛ በኋላ መስዋዕት ሊያቀርብ ጠብቀኝ ብሎት ሰውየው እንደ አጋጣሚ ዘገየበት። መስዋዕቱ ብድግ አለ እና ሰዎቹ እየሄዱበት መጡ። ሰዎቹ ለምን መስዋዕቱን ሲያገኝ favor ያገኛል። እግዚአብሔር አብሮት እንዳለ ይቆጠርና ከጠላቶቹ ጋር የሚዋጋበት የሰው ኃይል ይኖረዋል። ለሰዎቹ ነብዩ ስለዘገየበት ነው የምላችሁ፣ ስለዘገየበት ሰዎቹ ሲሄዱበት ምን አደረገ? አዛምዱልኝ አለ። መስዋዕቱን ሰበሰበና ከዛ ሸክ አድርጎ መስዋዕቱን አቅርቦ ልክ ካቀረቡ በኋላ ሰውየው መጣ። ከዛ ምን ነው ቸኮልካል? አንተ ይህንን ነገር እኮ ማቅረብ አይጠበቅብህም አለ። እኔ ነበርኩ ማቅረብ የሚጠበቅብኝ፣ ዘገየህ እና ሰዎቹም እየሄዱብኝ መጡ። በሰዎቹ ፊት ሞገስን ለማግኘት ምናምን አለ። ልክ የዛ ሰዓት እግዚአብሔር አለ እግዚአብሔርን አልታዘዝከምና መንግስትህን ካንተ ወስዶታል አለ። ሰምታችኋል። ከዛ ሁለተኛ assignment ተሰጠው፣ ግደል የሚባለው ሰውየውን ይዞት መጣ። ሰውየውን ይዞት መጣና ለምን አልገደልክም ሲባል ህዝቡ አለ። ወዲያው አዞረና ለህዝቡ ህዝቡ ነው አለ። እንዴት ህዝቡ ትላለህ አለ። እግዚአብሔርን በመታዘዝ ደስ የምታሰኘውን ያክል ይህን አይነት መስዋዕት በማምጣት ደስ ታሰኘዋለህ ብሎ ልክ እግዚአብሔር መንግስትን ካንተ ወስዶታል ምናምን ሲለው ልክ ሌትን ሰውየውን ቀሚሱን ሲይዝ ተቀደደበት። ሲቀደድ እንደዚያ ነው። መንግስትን እግዚአብሔር ካንተ ቀደደውና ካንተ ለተሻለ ለጎረቤት ልጅ ሰጠው ሲለው ምን አለው መሰላችሁ? ምንም አልመሰለው። ወዲያው ችግር የለውም አለ። መንግስት ቢቀደድ እግዚአብሔር ቢለይ አሁን የምፈልገው አንድ ነገር ነው አለ። ናና እባክህን በሽማግሌዎቹ ፊት አክብረኝ። እግዚአብሔር የራሱ ጉዳይ አለ። ምን ታውቃለህ? እግዚአብሔር ችግር የለም ይሂድ። አሁን የምፈልገው ግን favor ነው አለ። በማን ሲባል በህዝቡ አለቆች ፊት ናና አብረን እንወጣና ሞገስ አሰጠኛል። አያችሁ፣ ይሄ እግዚአብሔር ምንም አልመሰለው። ምን እያልኳችሁ መሰላችሁ? እሱ ንግስናው ከቀጠለ እግዚአብሔር ምንም አይመስለውም። የሚፈልገው ነገር ያዘው እንጂ የእግዚአብሔር መኖርና አለመኖር ችግር የለበትም ሳውል። ለምን ሲባል እግዚአብሔርን ፈልጎ አይደለም ያገኘው፣ አህያ እየፈለገ ነው እንዳጋጣሚ የተገኘው። Properly deliver አልሆነም ገና። ለእሱ ዋና አህያ ነው። የእኛ ደግሞ ዘመን የሚገርማችሁ አህያ ስትፈልጉ የሚያገኛችሁ ሰውዬ እግዚአብሔር በቅሎ ይጨምርልሃል ነው እንጂ የሚልህ ከአህያ ነፃ ያወጣ። አንተም ደግሞ ደስ ሲል በቅሎ ብቻ ብለህ በቅሎ ብቻ ትላለህ። በቃ ፈረስ ይደገምልሃል። አንተ ብዙ አህያ ሲኖር ነው ደስ የሚልህ። ገብቷችኋል? የኛው የቀሰቀሱት በቅሎ ግመል ሁሉ ጨምሮ ችግር የለባቸው። አይ በቃ ግመል ያሰልፍልሃል፣ ይኸው ይመራል። ሊፍት መኖሪያ ነው እንዴ? ሊፍት እኮ መውጫ ነው። ብዙዎቻችሁ አፓርትመንት ላይ ትኖራላችሁ። 10ኛ ስትገቡ በቃ ሊፍት አምሮኛል ትላላችሁ እንዴ? ብዙ ሰዎች እግዚአብሔር እንደ ሊፍቱ ነው። የሆነ ቦታ መድረሻ ነው። እግዚአብሔር success ጋር መድረሻ ነው። እግዚአብሔር ቅባት ጋር መድረሻ ነው። እግዚአብሔር የሆነ ነገር ጋር መድረሻ ነው እንጂ እግዚአብሔር ራሱ መጨረሻ አይደለም። ለዚህ ትውልድ ግን እኔ እናገራለሁ። ሃሌሉያ! እግዚአብሔር መጨረሻ ይሆንልናል። አሜን ነው ወይ? እግዚአብሔር መጨረሻ ይሆንልናል። ሃሌሉያ! እግዚአብሔር እንደ ሊፍት ሲፈለግና እግዚአብሔር ዋና ሆኖ ሲፈለግ ይላል። ላሳያችሁ፣ ይሄ ሰውዬ ልክ እንደዚያ ነው። ሽማግሌዎቹ ፊት አክብረኝ እንጂ ችግር የለብኝም አለ። ቢሄድም አይሄድም። ይህ how serious እንደሆነ ይዩት። ይሄ ሰውዬ ከዚህ እግዚአብሔር ንግስናውን ጠልቻለሁ ሄጃለሁ ካለ በኋላ 38 ዓመት ነግሷል። 38 ዓመት በሉኝ እስቲ። 38 ዓመት ሲነግስ እግዚአብሔር የለም ነበር። ዙፋኑ ግን ነበረ። ዙፋን ይዞ እግዚአብሔር የለውም ነበር። ብዙዎቻችን በሄደ ነገር ነው አይደለም እግዚአብሔር ሄደ የሚመስለን። አንዳንዴ ዙፋን እያለ አይኖርም። ስኳርህ normal ሆኖ እግዚአብሔር ግን የለም። ከፍ ሲል ነው ንስሐ የምገባው። ስኳሩ ሲጨምር ንስሐ የሚገባ ሰው ዳዊትን ላሳያችሁ ላችሁ። ይህ ሰውዬ አህያ ሲፈልግ ነው እግዚአብሔር ያገኘው። ዳዊትን ተመልከቱ። ዳዊት ሳይቀባ የዘመረው መዝሙር የሚለውን አይታችሁታል። መዝሙረ ዳዊት መጣበታል። መዝሙረ ዳዊት 26 በጣም favorite መዝሙር ነው የኔ፣ በጣም የምወደው መዝሙረ ዳዊት 26 ላይ ሚላ ጫፍ ላይ መስላችሁ ሳይቀባ የዳዊት መዝሙር ይላል። እስኪ ሳይቀባ በሉ። ንጉስ እንደሆነ ሳያቅ ምን ሳያቅ ልጁ እረኛ እያለ የዘመረው ማለት ነው። ስለ ንግስና clue የለውም። Clue ስላችሁ ምንም clue የለውም። ንጉስ እንደሚሆን አቅም ምን አቅም በቃ የቤቱ መጨረሻ ልጅ ነው፣ እረኛ ነው፣ ለበጎቹ ታማኝ ነው። እና ሳይቀባ የነበረው መዝሙር ያለና ሳይቀባ ዳዊት ምንድን ነው የሚዘምረው? ቁጥር 4 ላይ እንደዚህ ይላል፣ በሕይወቴ ዘመን ሁሉ አንድ ነገር እሻለሁ። ዳዊት በሕይወት ዘመን ሁሉ ምንድን ነው አንድ ነገር እሻለሁ፣ እሷንም ነው የምፈልጋት አለ። ለዘላለም በእግዚአብሔር ቤት እኖር ዘንድ። ዳዊት ሳይቀባ መኖር የሚፈልገው በእግዚአብሔር ነው።
አሜን።
ማለት ዙፋን የሰጠውን እግዚአብሔር አይደለም ሰውዬው እየፈለገ የነበረው። ዙፋን የማያውቀውን እግዚአብሔርን በሕይወት ዘመን ሁሉ እያሉ ለእግዚአብሔር ሲዘምርለት በገናውን ይዞ እግዚአብሔር እኔ እኮ በሕይወት ዘመን ሁሉ በቤት መኖር ነው የምፈልገው፣ ይህንን ብቻ ነው የምሻው ምናምን እያለ ቁጥር 8 ላይ ደግሞ ሂዱ 26:8 ላይ አንተ አለ እሹኝ ባልክ ጊዜ፣ እግዚአብሔር ፈልጉኝ ባልክ ጊዜ ፈልጌሃለሁ፣ ልቤ አንተን አለ ይለዋል። አሁን ዳዊት እግዚአብሔር እየፈለገ ነው የነገሰው። እሺ ምክንያቱም ዳዊት ከመልካም ነገር የተካፈለው እግዚአብሔር እየፈለገ ነው። ዳዊት ዙፋን ፈልጎ አይደለም የነገሰው። እሺ ዳዊት ዙፋኑን ፈልጎ አይደለም ዙፋኑን ያገኘው፣ እግዚአብሔርን እየፈለገ ነው። Remote እየፈለግን wallet ኣችንን እንዳገኘን እሱ እግዚአብሔርን እየፈለገ ዙፋኑን አገኘው። የሚገርማችሁ ዙፋኑን አግኝቶ ምን አለ? ዙፋን ካገኘ በኋላ የመጀመሪያ የዳዊት ውሳኔ ምንድን ነው? በአባቶቻችን ዘመን ይህን እግዚአብሔር አልፈለግነውም አለ። ወዲያው አሁን ማቋቋም ያለብን መከላከያ ሰራዊት አይደለም አለ። ማቋቋም ያለብን መዘምራን ነው አለ። ሌዋውያን ነው፣ ካህናቱ ነው አለ። መምጣት ያለበት ታቦቱ ነው። ኢየሱስ ያድናል። አሜን ነው ወይ? አያችሁ፣ ንግስናውን ያጸናው የሚፈለግ ነገር ፈልጎ ነው። ሃሌሉያ ወዳጆቼ፣ እግዚአብሔርን ፈልጎ ዙፋን ያዘ። ዙፋን ይዞ እግዚአብሔርን ፈለገ።
አሜን።
በህይወታችሁ ምን እየፈለጋችሁ ነው? ምን ትፈልጋላችሁ በህይወታችሁ? እግዚአብሔር አንድ ጊዜ እንደዚህ አለኝ፣ ቤቴ እያለሁ ልጄ አለኝ። አቤት ስለው ታውቃለህ መሰላል የቁመቱን ያክል ነው የሚያወጣ አለኝ። አንድ ቃል አንብቤ አልገባኝም ነበረ። ሲያብራራልኝ ማንም ሰው በ20 ሜትር መሰላል 25 ሜትር አይወጣም አለኝ። ታውቃላችሁ በ20 ሜትር ሰው 20 ሜትር እንጂ 25 ሜትር አይወጣም አለኝ። በምድር ላይ ሰው ሁሉ የሚፈልገው ነገር የራሱ ቁመት አለ። ገንዘብ የሚያወጣ የገንዘብ ያክል ማለት ስልጣን፣ ዘመድ፣ anything በለው በራሱ ቁመት ልክ ያወጣል። የኔን ቀኝ የምትይዝበት መሰላል ክርስቶስ ነው አለ። እኔ ቅዱስ ያልኩትን ቅዱስ፣ እርኩስ ያልኩትን እርኩስ ብትል በሰማይ ከፍታ ላይ አስቀምጥሃለሁ። ምናልባት ያልኩት መሰላችሁ እኔ ከቀኝ የማደርገው የኔን ቅዱስ ቅዱስ ያደረገ የኔን እርኩስ እርኩስ ያደረገ ነው። አያችሁ፣ የመጨረሻ ከፍታ የምትይዙበት መፈለግ ያለበት ነገር እግዚአብሔር ይባላል። እስቲ አሜን በሉ። እግዚአብሔርን ስትፈልጉት ነገር ከመልካም ነገር አትጎሉም። አሜን ነው ወይ? እሺ ላሳያችሁ። ባለፈው ብለናል። ሩት የለም የተባለችውን እኮ ባልያዘች እኮ ያህዌን አምላክ አድርጋ ነው። የለም ባል ስትባል ባይኖርም ችግር የለም አምላክሽ አምላክ ነው አለቻት። ሕዝብሽ ሕዝቤ ነው አለቻት። እና እየሄደች እየሄደች የሰው እርሻ በአጋጣሚ ደረሰች። የሰው እርሻ መቅጠሟ ነው እንደሚገርማችሁ የእርሻውን ባለቤት ባል አድርጎ ሲሰጣት እግዚአብሔራችን አያችሁ። ባል ሳትፈልግ ያህዌን ፈልጋ ባላገኘች ሩት ትባላለች። አሜን ነው ወይ? ልክ እንደዚህ ነው ብላችሁ እግዚአብሔርን ፈልጋችሁ ያልፈለጋችሁ ትይዙታላችሁ። አሜን ነው ወይ? እግዚአብሔርን ፈልጋችሁ የሚያስፈልጋችሁ ነገር የእናንተ ይሆናል። ሃሌሉያ። አያችሁ፣ መፈለግ ግን ያለበት አለ ልላችሁ ፈልጌ ነው። መፈለግ ያለበት በትውልዳችን መካከል፣ መፈለግ ያለበት በኑሯችን መካከል፣ መፈለግ ያለበት በትዳራችን እግዚአብሔር ነው። ሃሌሉያ ወዳጆቼ፣ እግዚአብሔር ብቻ ነው መፈለግ ያለበት። ዳዊት ልቤ አንተን አለ ብሎ ልቡ የሚፈልገውን እግዚአብሔርን እየተከተለ ነው የነገሰው። ብዙዎቻችሁ ታውቃላችሁ፣ ለሳኦል እኮ ቅርብ የሆኑ ብዙ ሰዎች ነበሩ። ለምንድን ነው ቀጥሎ ንጉሥ ያልሆኑት? ከሳኦል አጠገብ ያሉ ጀነራሎች እኮ ነበሩ፣ ኃያላኖች ነበሩ። ትከሻቸው ነቢያቶችን ያሳሳቱ ሰዎች እኮ ነበሩ፣ እነ ኤልያስ ነበሩ። ለምንድን ነው ትንሽ ልጅ ብድግ አድርጎ አምጥቶ ንጉሥ ያደረገው እግዚአብሔር? ዳዊት እኮ የመጨረሻ ልጅ ትንሽዬ ቀይ ልጅ ነው ይላሉ። ያው ቀይ የተባለበት ምክንያት ያው አይሁዳዊ ስለሆነ፣ በሀበሻ ቢሆን ኖሮ ጠይም እንላችሁ ነበር። አይዟችሁ ቀይ። ግን ወጣት ትንሽ ልጅ ለምንድን ነው እግዚአብሔር ቀጥሎ ንጉሥ ያደረገው? ለዚህ ነው ሐና ምን አለች መሰላችሁ? እናንተ ሰዎች አትሳቱ አለች። አትሳቱ አትሳቱ አለችና በኩራትም አትናገሩ ዝም በሉ please አለች። አታውቁትም ወይ ይህን እግዚአብሔር አለች። ይገድላል ያድናል አለች። ወደ ጉድጓድ ያወጣል ያወጣል አለች። የወለደችው እኮ ደከመች አለች። ለመካኒቱ ግን ሰባት ልጅ ሰጣታል። የመካኒቱን ማኅፀን ከፈታለች። ወደ ሲኦል ያወርዳል ከሲኦልም ያወጣል አለች። ከሕዝቡ አለቃ ጋር ከነገሥታት ጋር ለማስቀመጥ ምስኪኑ ከአመድ በላይ ይደረጋል አለች። ከሕዝቡ አለቃ ጋር ቁጭ ያደርገዋል። እግዚአብሔር ንጉሥ ሊያደርግ ከፈለግ ቀስት ሳትቀጥር ትሆናለህ። አሜን ነው ወይ? ሃሌሉያ። Fight ሳታደርግ
አሜን።
አያችሁ፣ ዳዊት እግዚአብሔርን ፈልጎ የነገሰ ነው። ንግስና ፈልጎ የነገሰ አይደለም።
አሜን።
የሚገርማችሁ ይህንን ሰውዬ ጠላት የሚባለው ሳኦልን እጁ ላይ ጥሎለት ነው ማለት እጁ ላይ ጥሎለት አልገደለውም። አግኝቶት ሰይፉን መዞ ንጉሱን መንጠቅ በሚችልበት ዙፋኑን መንጠቅ በሚችልበት ሁኔታ ውስጥ አግኝቶት ምን አደረገ ታውቃላችሁ? አልፎት ሄደ። ለምን መሰላችሁ? ዳዊት በዛ መንገድ አይነግስም። ዛሬ መጣሁ አንድ ነገር ልላችሁ ነው። ጌታ እግዚአብሔርን ፈልጉት ከመልካም ነገር አትጎሉም። ሃሌሉያ። እግዚአብሔርን ፈልጉት ከመልካም ነገር አትጎሉም። ሃሌሉያ። እስኪ ከጎናችሁ ያለው ጠብቀውና ሌላ ነገር መፈለግ ተውና እግዚአብሔርን ፈልግ በሉት። አሁን የምፈልገውን ነገር ተው በሉት። የምፈልገውን ተው፣ እግዚአብሔርን ፈልግ ትይዘዋለህ በሉት። ሃሌሉያ። እግዚአብሔርን ፈልጉት ከመልካም ነገር አትጎሉም። ሃሌሉያ። እግዚአብሔርን ፈልጉት ከመልካም ነገር አትጎሉም። ወዳጆቼ አሁን ሌላ ነገር መፈለግ አቁሙና እግዚአብሔርን መፈለግ ጀምሩ በህይወታችሁ። የኔ ህይወት ዝም ብዬ ሳስበው ጌታ ሆይ አልኩኝና እንዴት ነው በቃ እንዴት አድርገህ ነው በቃ እዚህ ጋር ያመጣኸኝ ብዬ ቤቴ ጠየኩኝ። ሰሞኑን ማታ ላይ እንዴት ሆኜ ነው how come አልኩ፣ እንዴት ሆኜ እዚህ ጋር ደረስኩኝ? በቃ ምንም reason የለኝም። አሜን ነው ወይ? ዘመን አይደለም እኮ ነው የምልህ፣ እግዚአብሔር ነው። ሃሌሉያ ወዳጆቼ፣ እግዚአብሔር ነው። ሃሌሉያ። ይኸውላችሁ እግዚአብሔር ብቻ ነው እኮ የምላችሁ ወዳጆቼ። ሊሰጣችሁ ከፈለገ የሚከለክላችሁ የለም። ሊያደርግላችሁ ከፈለገ ነው ሐና ነገረች አይዘበትበትም፣ ዝም በሉ አለች። ዝም በሉ ወዳጆቼ፣ ዝም በሉ አለቻቸው። ለምን ሲባል እሱ እኮ ያወጣል ያወርዳል አለች። ይገላል ያድናል፣ ወደ ሲኦል ይወስድና ከሲኦል ያወጣል አለች። በቃ አለቀ አለች። እንደውም ጸልዬ ስከፍት እንደዚህ ቃል አገኘሁኝ። ኢሳይያስ 66 ላይ እንደዚህ ነገር ከቶ ሆኖ አያውቅም አለች። ቃል ሲጀምር ይላል በእግዚአብሔር ቃል ለሚንቀጠቀጡ ሰዎች እንዲህ በሏቸው ይላል። በእግዚአብሔር ቃል ለሚንቀጠቀጡ ነው። ስለ እግዚአብሔር ቃል የማትንቀጠቀጥ ከሆነ አይመለከትም። የማትንቀጠቀጥ ከሆነ እንደ ማለቂያ ዜማ ምሳሌ ከሆነ አንተን አይመለከትም። የምትንቀጠቀጡ ስሙ። ምን ይላል መሰላችሁ? እንደዚህ ነገር ከቶ ተሰምቶ አያውቅም ይልና ሕዝብ በአንድ ቀን ይወለዳሉ ይላል። ሕዝብ ይወለዳል አለና ቀጥሎ ሀገር በአንድ ቀን ብለው ሀገር ዱብታ ሰው ያደርጋል፣ ሀገር ይወለዳሉ ይላል። ከዛ በኋላ አሁን እግዚአብሔር መጣና እንዲህ ግን ተሰምቶ አያውቅም ማለት እንዲህ ግን ይሆናል አለ። ህዝብ በአንድ ቀን ይወለዳል፣ ሀገር አንዴ ከምጦ ይወለዳል አለ። ጽዮን አለ እንደውም አንዴ ታመጠና ሀገር ትወልዳለች አለ። ይሄ በእግዚአብሔር ቃል ለሚንቀጠቀጡ ንገሯቸው አለ። ሃሌሉያ። ብዙ ዘመን ፈልጋችሁ አጣችሁ ሊሆን ይችላል። እግዚአብሔር እንደዚህ ነው ካለው ህዝብ በአንድ ቀን ይወለዳል አለ። ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። አያችሁ ወዳጆቼ፣ ሉዓላዊ እንደሆነ በምድር ላይ የፈለገውን እንደሚያደርግ፣ እንደሚያወርድ፣ እንደሚያወጣ፣ እንደሚገል፣ እንደሚያድን፣ ሃሌሉያ። ሲገባችሁ በላይ ሽርጉድ የምታቆሙት በቂ ነው። ታውቃላችሁ።
አሜን።
እሱ ልዑል እንደሆነ ሲገባችሁ እንደሚያወርድ ቀጥሎ እንደሚያወጣ የወለደ እንደሚያስደግም ባለጠጎችን እኮ አደቀየ የሚል ቃል
አሜን።
ድሃ አደረጋቸው። ለዚህ ነው ዳዊት ምን አለ መሰላችሁ? ባለጠጎች ደኸዩ ተራቡ ይላል። እንጀራ የሚሰጡ እንጀራ አጥቷል። ነገር ግን አለና እግዚአብሔርን የሚፈልጉ ከመልካም ነገር አይጎድሉም። ወዳጆቼ መልካም ነገር ማግኘት የፈለገ መልካም ነገር ፈልጉ አለ የተባላችሁ እግዚአብሔርን ፈልጉት፣ ከመልካም ነገር አትጎድሉም። እግዚአብሔርን ፈልጋለሁ በሉ። ሃሌሉያ።
እፈልጋለሁ።
ለዚህ ነው ዳዊት እግዚአብሔርን ፈለገና ንጉሥ ሆነ።
አሜን።
ንጉሥ መሆኑ አይደለም። መዝሙር 51 ላይ እግዚአብሔርን ፈልጎ ያገኘውን ዙፋን ከእግዚአብሔር ሲያሳንስ ታዩታላችሁ። ልክ የቤርሳቤ ጋር ተኝቶ ኦርዮን እዚህ ፊት አንግሰኝ እንጂ ዙፋኑን አትውሰድብኝ እንጂ ችግር የለም ሁላችሁ አንተም እሱ ተያይዛችሁ ሊሄድ ትችላላችሁ። መንገዱን ጨርቅ አድርገላችሁ አሁን የምፈልገው ሽማግሌዎቹ ብቻ እንዲያከብሩኝ ማለት። አያችሁ፣ ልጆቻችሁ ስላሉ ብቻ መኖር ዋስትና የላችሁ። ለዚህ ነው ያወርዳል የተባለው፣ ቀጥሎ ያወጣል የተባለው።
አሜን።
ሁሉን ማድረግ የሚችል እሱ እንደሆነ ሲገባ፣ ሲያሜን በላይ ሁሉን ማድረግ የሚችል እሱ እንደሆነ ሲገባ፣ ሰውን በጣም excite የሚያደርገኝ ቃል እግዚአብሔራችን እኮ መከላከያ ሰራዊት ተሰልፎ ንጉሱ መጣና ዝም በል ቆንጆ ቀሚስ አልብሰህ መዘምራን ይዘው ውጣ አለ ነው። እሺ ምን ያልኳችሁ ዘንድ እግዚአብሔር መከላከያ ሰራዊት በመዘምራን የገጠመ ነው ብሎ ጨብጦ በመዘምራን ጦር የበተነ ነው ብሎ ሃሌሉያ ቀስት የሰበረ ነው። አንዴ ከበሮ ይዞ ወጣና ቀስት አፈረሰ። እውነት ቸር ነውና ምሕረቱ ለዘላለም ነውና እያሉ ሲዘምሩ ሲዘምሩ እኮ ነው የምልህ ሲዘምሩ ሰራዊት ተበተነ። አንተም ሽርጉድ ለጦር ጦር ይዘህ ነው መውጣት የምትፈልገው። እግዚአብሔር ግን ጦርህን ጦር የሚያስጥልበት መንገድ መዝሙር ይባላል። አሜን ነው። አያችሁ አምላካችሁ ሉዓላዊነቱና ሁሉን መቻሉ አቅሙና ብርታቱ ለማየት ከፈለጋችሁ ይሄን ይመስላል። ስለዚህ ለዚህ ነው እግዚአብሔር የሚፈልግ ሰው እያለ አሁን ምንም አይደለም። አሁን እግዚአብሔርን እንደ ሊፉ የሚፈልግ አይደለም ያልኩት። እግዚአብሔርን እንደ ዋና ነገር የሚፈልግ ሃሌሉያ። እግዚአብሔርን ለአህዮቹ የሚፈልግ አይደለም ያልኩት። እግዚአብሔርን እንደ ዳዊት ለሚፈልግ እግዚአብሔርን ልቡ ለሚሻ ለእሱ ሰውዬ መልእክት አለኝ። ከመልካም ነገር አትጎድሉም። አሜን በሉ። ለሚቀጥለው ዓመት እናገራለሁኝ እኔ እግዚአብሔርን የሚፈልግ ሰውዬ ልክ እንደ ቃሉ መልካም ነገር አይጎድልበትም። መልካም ነገር አይጎድልበትም። በእግዚአብሔር ነገሩን የሚፈልግ አይደለም ያልኩት። እግዚአብሔርን መንገድ ያደረገ አይደለም ያልኩት። እግዚአብሔር end የሆነለት ሰውዬ፣ እግዚአብሔር መጨረሻ የሆነለት ሰውዬ ከመልካም ነገር አይጎልም፣ አይጎልም፣ አይጎልም ወዳጆች። ለዚህ ነው በዳዊትና በሳኦል መካከል የምትመለከቱት ልዩነት ላሳያችሁ። ይሄ ሰውዬ ለራሱ ነው የታጠቀው። በቃ አደገኛ ነው፣ ትልቅ ሰውዬ ነው፣ አያውቅም። ግን ለራሱ ነው። ዙፋን ለራሱ ነው፣ መንግስት ለራሱ ነው፣ ጦር ለራሱ ነው፣ ቀስት ለራሱ ነው፣ ነቢይ ለራሱ ነው፣ ለራሱ ሁሉ ነገር ሰውዬ። ዳዊት ግን ለእግዚአብሔር በቃ ለእግዚአብሔር አያችሁ፣ በግርግሩ ከዙፋን ሩቅ ነው። ከዙፋን ሩቅ የሆነ ልጅ ቀጥሎ ንጉሥ የሆነበት ምክንያት እግዚአብሔር ዙፋንን ለወደደው ስለሚሰጥ ነው። ሩቅ የሆነ ልጅ አምጥቶ በላንተ ንጉሥ አለ። ከዙፋን አጠገብ የነበሩ ኃያላን አሉ። እነ አዶንያስን ደግሞ አይታችኋል። እነ አዶንያስ ደግሞ ልክ ሰለሞን ከቤቱ ተጠርቶ ነው የነገሰው። ታውቃላችሁ፣ ሰለሞን ከእናቱ ጋር ቁጭ ብሎ እያወራ ይመስለኛል፣ ማሚ ምናምን እያለ እያወራ እያለ ሰለሞን፣ አዶንያስ ደግሞ 50 ሰው ሰብስቦ ነብይ ይዞ ብሎ ጥሩምባ እያስነሷ ቱቱቱቱቱ ነግሻለሁ፣ እዛ አዳሜ ተከተል ምናምን እያለ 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 ማለት ነው። በቃ ሁሉ ነገር እኮ አለው። የሌለው ዙፋኑና crown ኡ ነው። ገብቷችኋል? ችግሩ ዙፋኑና crown ኡ ነው። ንጉስ የሚያደርገው ነገር ሳይኖረው ንጉስ የመሆን ፍላጎቱ እያንከባለለ እያለ መጥቶ ሰውየው ሰለሞንን ከቤት ወስዶ ለዳዊት ወሰደና ይሄ እኮ ነው እግዚአብሔር የተናገረለት አለ። ምንም ጉዳዩን ከተማ ላይ ምን እንደሚደረግ አያውቅም። የሚገርማችሁ ሰለሞን አንተ ሰውዬ መንገስ እኮ እንዲህ ዘራፍ ለጥሩምባ አይሆንም። አሜን በል። ከፈለግ ከቤት ተጠርተህ ትነግሳለህ ብሎ ጨብጠውና ቁጭ ብለህ ካርታ ይዘህ እየተጫወትክ ና ብለህ ተጠርተህ በቃ ትነግሳለህ። አሜን ነው ወይ? አንተው ግርግር ቀስት ምናምን ጭራ አስፈልግም። አሜን ነው ወይ? በቃ ሊያነግስ ሲፈልግ እግዚአብሔር ብቻ ይፈልግ። አሜን ነው ወይ? ለዚህ ነው እግዚአብሔርን የሚፈልግ ሰው ከመልካም ነገር አይጎልም። ሃሌሉያ። ግን ይኸውላችሁ አንድ ነገር ብዬ ልጨርስ። በ life ኣችሁ በእምነት ስትኖሩ ነገሩን በመፈለግ ዋጋ አትከፍሉ። ምንም ነገር በመፈለግ ዋጋ አትከፍሉ። ያወጣል ያወርዳል ብለህ አንተ ዘጋህ እኮ በቃ። ይገዛል ያድናል ብለህ እኮ ቆለፍክ። አሜን። ይሰጣል ይነሳል ብለህ ዘጋህ። በቃ life ን በሱ ውሳኔ ውስጥ ነው ያለ ሰውዬ እኮ ወከባ ያበዛል፣ ግርግር ያበዛል። ቁጭ ብለህ ቤትህ ይመጡና ከአንተ እኮ ነው ቀጥሎ ንጉሥ ትባላለህ፣ አንተ እኮ ነው እግዚአብሔር ያወራልህ ሰውዬ ትልና ብድግ ብለህ የማታውቀውን ምናልባት ብዙ crown የተጫነበት ቀን ግራ ሳይገባ አይቀርም። ለምን already crown ኡን የሚፈልግ ሰውዬ እኮ ከተማ ይረብሻል። እሪ እያለ ነቢዩንም ይዟል፣ 50 ሰዎችን ካህናትን አስከትሎ እያደረገው እኮ ግን እግዚአብሔር አለ ያን ያስቆሙ ዙፋንና crown ሰጠውና አንተ ነህ ብሎ ሰለሞን በቃ። ከዛ በኋላ ደስ የሚለው ዳዊት አሪፍ ሰውዬ ነው፣ ምን ማድረግ እንዳለበት አውቃለሁ ብሎ assignment ሰጠው ለሰውዬው። ገብቷችኋል? በቃ ይሄ ነው ነገሩ ብሎ ጨብጠውና ከተፈለገ ከቤት ተጠርተህ ይደረግልሃል በለው። ግን መጽሐፍ እንደዚህ ነው የሚለው፣ እግዚአብሔርን የሚፈልግ ከመልካም ነገር አይጎልም በለው። አሁን ብዙ ነገር መፈለግ ተውና እግዚአብሔርን ፈልግ በለው። ብዙ ነገር መፈለግ ተውና እግዚአብሔርን ፈልግ በለው። በቃ ተው፣ ብዙ ነገር መፈለግ አቁሙና እግዚአብሔርን ፈልጉ። በቃ ግርግሩ ምን ወከባው ሩጫው ተውና እግዚአብሔርን ፈልጉ። እኔ ዛሬ አንድ ነገር assure አደርጋችኋለሁ፣ ከመልካም ነገር አትጎሉም። ከፈለጋችሁ አትጎሉም። አሜን ነው ወይ? ምስክር ካላችሁ እኔ ምስክሩ ነኝ። ሃሌሉያ። ሳትፈልጋቸው ብዙ ያገኟቸው ነገሮች አሉ። እንደ remote ኡ እየፈለጉ wallet እንዳገኘሁት ምንም ሳትፈልግ ያገኘሁት ብዙ ነገር አለ። ሃሌሉያ። ለምን ስፈልግ የነበረው ሌላ ነገር ስለነበረ። ወዳጆቼ ዛሬ አንድ ነገር ላረጋግጥላችሁ፣ በክርስትና አቅማችሁ እግዚአብሔርን መፈለግ ይባላል። አሜን ነው ወይ? ግን አህያ ለአህያው አትፈልገው ብለው ጨብጠውና ለአህያው አትፈልገው፣ ለግመሉ አትፈልገው በለው። አህያውን እንዳጋጣሚ ነው የምታገኘው በለው። በቃ እግዚአብሔርን ዋና አድርገህ ስትፈልግ አህያው እንዳጋጣሚ ይገኛል በለው። አሜን ነው ወይ? በቃ መጨረሻ ላይ ሁለት ነገር ብዬ ልጨርስ። እሺ፣ በ ministry ውስጥ ልክ እንዲህ እግዚአብሔርን የማይፈልግ ሰውዬ ደግሞ አለ እና ለእግዚአብሔር ደግሞ በመገዛት የሚኖር ሰውዬ አለ። እችን ብያችሁ ልጨርስ፣ ለቀጣይ ነገራችሁ ስለሚረዳችሁ። አንድ ጊዜ graduate አደረኩኝና ልክ የ graduation ፕሮግራም አድርጌ information technology ነበረ ያጠናሁት። ልክ ጨረስኩኝና እንደ ሳምንቱ ጾም ጸሎት ነበረ ምሽት። እዛ ምሽት ገባሁኝና ርዕስ አድርጌ የያዝኩት ነገር ስራ መስራት ነው። እና በቃ እንደውም certified ላደርግ ነበረ፣ Cisco certification networking ላይ ሰራለሁ ምናምን ብዬ ነበረ። ከዛ እየጸለይኩኝ እየጸለይኩኝ እያለ እግዚአብሔር አንድ ቃል ሰጠኝ። ጎሽ አለኝ አንድ ቀን፣ ጎሽ አቅሙ ብርቱ ስለሆነ ከደጃፍ ታስረዋለህን አለ ይላል ኢዮብ ላይ ያለ። ታስረዋለህን? አቅሙስ ብርቱ ስለሆነ እንዲያርስልህና እንዲጎለጉልልህ ታምነዋለህን አለ። አይ አልኩ። ስለዚህ already graduate ስላደረግ ዲግሪ ስላለ ይህ potential ን ለራስ ማሰር አትችልም አለ። ይሄ ዮናታን ለአንተ መሆን አይችልም አለ። ወዲያው የነበረም ሰው ነበረ። በቃ አለቀ። ወሰንኩ እዛ ቀን እኔ ለእኔ እንደማልሆን ከዛ በፊትም ጌታ ተናግሮ ነበር። በቃ ተማርኩት እንጂ IT ውን እኔን እንደማያገለግል IT ው ገባኝ ቀን። ከዛ በኋላ ያንን ትምህርት አድርጌ አስተምር ነበር። ሳጠናው ቃሉን ሁለት አይነት ነገር አለው ከላይ። አንደኛው ጎሽ የሚባል ሰውዬ፣ ጎሽ ማለት የሚችል ማለት፣ የሚችል ግን የማይታዘዝ፣ መጻፍ ይችላል፣ መስበክ ይችላል፣ የሆነ ነገር ማድረግ ይችላል፣ ግን submit አያደርግም። ጎሽ የማይችለው ነገር ቀንበር ነው። ከደጃፍ ልታስረው ብትፈልግ አይችልም። ጉልበቱ ግን ከበሬ ይሻላል። እግዚአብሔር በቃሉ ሲሟገት የምታየው ለበሬ እንጂ ለጎሽ አይደለም። በሬ ጋር ግን ሲመጣ አፉን አትሰራው። በሬ በጉልበት ከጎሽ ቢያንስም እንኳን አንገቱን ግን ለቀንበር ይሰጣል። በ life በእምነት ስትኖሩ ከችሎታችሁ በላይ focus ኣችሁ character ኣችሁ ላይ ይሆናል። እግዚአብሔር የሚችል ሰው ፈልጎ አያውቅም። የሚታዘዝ ሰው ነው የሚፈልግ። እስኪ አሜን በሉ። የሚታዘዝ የሚለው የ submission ጣራ ግን እግዚአብሔር መፈለግ ይባላል። በሁሉ ነገር ውስጥ ጌታን መፈለግ ነው። አሁን እኔ ምን ትችላለህ ነው የምልህ አይደለም። እግዚአብሔር ምን ትችላለህ አይልም። ችሎታ የሚሰራብህ እሱ ነው። አይገርምም? እግዚአብሔር የሚችል ፈልጎ እንደማታውቃለህ። ማን ይችላል፣ ማን ይችላል፣ ማን ይሰብካል፣ ማን ይሰብካል አይልም። ከኢንስቲትዩት ወጣ የለም የለም፣ ከዩኒቨርሲቲ ወጣ አይልም። እግዚአብሔር የሚፈልግ ምስኪን ብድግ ያደርግና political science ሳይመራ በል እንግዲህ አንተ ንጉሥ ነህ ብሎ ቁጭ ካለ ንጉሥ ነህ። ከዛ መከላከያ ሰራዊት ለራሱ ይሆንልሃል። እግዚአብሔር ሳለብስ እሱ መከላከያ ሰራዊት ይሆንልሃል። የወታደር ዩኒፎርም አላሰለፍኩም የ choir ልብስ አልብስ አውጣ ይላል። በቃ ችግር የለበትም። ሲበክትልህ በ choir ያጠፋል። እግዚአብሔር ነው። ስለዚህ ወዳጆቼ በ life ኣችሁ ትልቁ መቻል አይደለም መታዘዝ ነው። እግዚአብሔር በሉ። መታዘዝ ግን የመጨረሻ limit ኡ ሁሉ ታውቃላችሁ፣ እግዚአብሔር መፈለግ ተብሎ የተቀመጠው
አሜን።